ይስጥልን፣ እዩ ነኝ። ዛሬ ይዤላችሁ የመጣሁት እንዴት ራሳችንን እንቀይራለን የሚለውን ነገር አምስት ስትራቴጂዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። አመሰግናለሁ። ቀጥታ ወደ ፕሮግራሜ ስገባ እንግዲህ ሁላችንም የመቀየር ፍላጎት አለን። መቀየር የምንፈልገው በሆነ ነገር ላይ ራሳችን ላይ ደስተኛ አይደለንም ማለት ነው። እዚህ እድሜያችን እስክንደርስ ድረስ ብዙ ሰዎች ፕሮግራም ያደርጉናል። ያ ማለት ብዙ ነገሮች እኛ ህይወታችን ላይ አስተዋጽኦ ያደርጋሉ። አይምሯችን ልክ ለም ለም እንደሆነ ወይ ደግሞ እንደታረሰ እርሻ ነው። ምንም ነገር የያዘውን፣ የሰማውን፣ ያዳመጥነውን፣ ያብሰለሰልነውን ነገር በሙሉ ይቀበላል። እኛ ያ እውነት ነው ብለን ስናምን ደግሞ ባህሪያችን፣ ልምዳችን እየሆነ ይመጣል፣ እምነታችን እየሆነ ይመጣል። ስለዚህ ወደድንም ጠላንም ከህፃነታችን ጀምሮ ፕሮግራም ስንደረግ ስንመዘግብ ነው የምንኖረው። ነገር ግን የሆነ ሰዓት ላይ ነፍስ አውቀን ስናየው ያደረግናቸው ነገሮች፣ ልማዳችን፣ ምርጫችንን አንወደውም፣ አልወደድነውም። አሁን ላለው ህይወት አይደለም፣ ለሚቀጥለው ልናስበው ወይ ደግሞ ልናገኘው ለምንወደው desire ምኞታችን አለመሳካት አሁን ጥላሸት አድርጎብን ሊሆን ይችላል። ስለዚህ መቀየር እንፈልጋለን። እንግዲህ መጀመሪያው እርምጃ መቀየር እፈልጋለሁ ብሎ መወሰን ነው። አንደኛው ውሳኔያችን ምን ያህል ነው? ምን ያህል ጠንካራ የሆነ ፍላጎት አለን ለመቀየር? ለወደፊቱ ልንሄድበት ላሰብነው ነገር ምን ያህል ፍላጎት አለን? ምክንያቱም የሁለት ነገር ተገዢ መሆን አንችልም። በአንድ ልባችን ፍላጎት ኖሮ በሌላኛው በኩል ደግሞ ምንም አይነት ነገሮችን የመቀየር ፍላጎት ከሌለን፣ ምክንያቶች የምናበዛ ከሆነ ወደኋላ መቅረታችን አይቀርም። ምክንያት እንዴት ነው የምናበዛው ነው? ለምንም ነገር ኃላፊነት መውሰድ አለብን። ለመቀየር ስናስብ ራሳችን ኃላፊነት መውሰድ አለብን። ለእያንዳንዱ ህይወቴ እዚህ ጋር ለመድረሴ እኔ ኃላፊነት አለብኝ፣ ሙሉ በሙሉ ተጠያቂ ነኝ ብለን ያመንን ሰዓት ለመቀየር ይቀላል። ምንም አይነት ሰው መቀየር አንችልም። እዚህ ምድር ላይ መቀየር የምንችለው ነገር ቢኖር እኛ ብቻ ነን። ምክንያቱም ከኛ ከውስጣችን ያለው ለውጥ ሲመጣ ከውጭ ያለው ለዓለም ይለወጣል። ስለዚህ ምክንያታችንን ማንሳት አለብን። እዚህ ጋር ለመድረሳችን ቤተሰብ ተጠያቂ ሊሆን ይችላል፣ መጥፎ childhood፣ በተለያየ ነገር አገሩ ሊሆን ይችላል፣ environment ሊሆን ይችላል፣ ጓደኛ ሊሆን ይችላል። እሱን ነገር ምክንያት በሙሉ እንተወውና ለዚህ ነገር ሁሉ የፈቀድኩት እኔ ነኝ፣ እዚህ ጋር እንዲደርስ የሀሳቤ ውጤት ነኝ፣ ስለዚህ ሀሳቤ መቀየር አለብኝ ብለን ልናምን ይገባል። ስለዚህ አንዱን እምነት በሌላኛው እምነት መቀየር አለብን ማለት ነው። ስለዚህ አሁን እንግዲህ ልባችን፣ ምኞታችን መቀየር ነው ብለን ወስነናል። ይሄኛውን አንደኛውን እርምጃ ሂደናል። ሁለተኛው እርምጃ ደግሞ የምንመኘውን ነገር ከወሰንን በኋላ ራሳችን ለመቀየር አሁን ደግሞ evaluate ማድረግ አለብን፣ መገምገም አለብን። መገምገም ማለት ምን ማለት ነው? ከጠዋት ጀምሮ እስከ ማታ ያለን ውሎ፣ አንዱ የአንድ ቀን ውሎ በተደጋጋሚ ሲደረግ ማንነታችን ነው ማለት ነው። እያንዳንዱ ቀን የምናደርገው ነገር፣ ውሳኔያችን፣ በነገሮች ላይ ያለን react ወይ response የምናደርገው ነገር፣ ምርጫችን፣ እያንዳንዱ በቀን ውስጥ ያለውን ነገር ተሰብስቦ ነው አመት 2 አመት የሚሆኑት። ስለዚህ ራሳችን መገምገም አለብን። ምኑ ጋ ነው exactly ደካማ ጎኔ? ምክንያቱም ከሩቅ ሆነን ስናየው ደካማ ጎን ያላቸው ነገሮች maybe ጠንካራም ጎን ሊሆን ይችላሉ። ስለዚህ በደንብ ልናስተውለው ይገባል። ከጠዋት ጀምሮ እንገምግመው። ጠዋት ስንነሳ ምንድን ነው የምናደርገው? በ complain በንጭንጭ ነው የምንነሳው? ራሳችንን ሳይሆን ሰውን ተጠያቂ ነው የምናደርገው? አየሩን ተጠያቂ ነው የምናደርገው? አጠገባችን ላለው ሰው ምን አይነት ደስታ ነው ሰጥተን የምንሄደው ወይስ ሀዘን ሰጥተን የምንሄደው? እያንዳንዱ ነገር ከጠዋት ጀምሮ እንገምግም። ውሏችንን፣ አካሄዳችንን፣ ምርጫችንን፣ ሰዓት አጠቃቀም ሊሆን ይችላል፣ communication ኣችን ሊሆን ይችላል፣ ለራሳችን ላይ በየቀኑ እየጨመርን ያለነውን value ዋጋ ሊሆን ይችላል። እሱ መገምገም አለብን። ያንን ካልገመገምን የቀን ውሏችንን ማስተካከል አንችልም፣ የቱ የቱ መጥፎ ባህሪያችን እንደሆነ። ያንን በምናገኝ ሰዓት ምክንያት ሳናበዛ ራሳችን ተጠያቂ አድርገን ይሄን ነገር ለማስተካከል እንዴት አድርጌ ልሂድ የሚለውን የሶስተኛውን ጉዞ እንድንሄድ ያደርገናል ማለት ነው። ከዛ በኋላ እንግዲህ አገኘነው የት የት በኩል ደካማ ጎን እንዳለን። ያን ደካማ ጎን ስናገኘው እንደምናስበው አንድ ነገር ትልቅ ቦታ ለመድረስ ትልቁ ነገር ብቻ አይደለም መያዝ ያለብን፣ ከትናንሾቹ መጀመር አለብን። በቀን ውስጥ የምናረጋቸው ነገሮች አልጋ ከማንጠፍ ሊሆን ይችላል። አልጋ አንጥፈን ስንወጣ ቀጣይ ያለውን ትልቁን ኃላፊነት ለመያዝ ትንሿን ነገር መጨረስ አለብን። ትንሿን ነገር ካልጨረስን ትልቁ ነገር ሊመጣ አይችልም። ስለዚህ ትናንሽ ነገር ጀምሮ ከቤት ውስጥ እንቅስቃሴያችን ጀምሮ ራሳችንን መቀየር አለብን። ትናንሽ የነጥብ ነጥቦች ናቸው እያደሩ ባህሪያችንን፣ አመላችንን፣ ልምዳችንን እየቀየሩ የሆነ ሰዓት ላይ ባህሪ ወይ ደግሞ personality የሚለው ነገር የሚገነባው። System ኡ ከተገነባ በኋላ የመልካም ልምድ ያንን ነገር ወደ ስኬት ለመሄድ ነገሮችን ያቀላሉ።
ልምዳችንን መቀየር። ምንድን ነው ልምዳችን? እንዳልኳችሁ ከወሰንም በኋላ evaluate እናደርገዋለን። ራሳችን በደንብ ከገመገምን በኋላ ምንድን ነው ልምዳችን? በየቀኑ የምናስበው አስተሳሰብ ከውጭ የምናረጋቸው ነገሮች ብቻ አይደሉም። ከውጭ ለምሳሌ መጠጣት፣ መብላት፣ ማውራት ብቻ ሳይሆን ከውስጥስ ምንድን ነው የምናደርገው? ምንድን ነው ስናስብ የምንውለው? አስተሳሰባችን ለእኛ ለመልካም ነገር እንድንጠቀምበት የሚያደርግ ነው ወይ ስራችንን ስንወቅስ ነው የምንውለው? ስናማ ነው የምንውለው? ስንቀና ነው የምንውለው? ክፋት ስናስብ ነው የምንውለው? ምንድን ነው የምናስበው የሚለውን ነገር በደንብ ልናውቀው ይገባል። ሀሳባችንን ለእኛ አላማ የሚውል መሆን አለበት። ስለዚህ conscious ሆነን manage ማድረግ አለብን፣ ማስተዳደር አለብን ያሰብነውን ነገር። ስሜታችንስ ምንድን ነው የሚለው? ለምሳሌ ሀሳባችን ፍቅር ሆኖ ስሜታችን የማይደግፈን ከሆነ፣ ቅናት፣ ጥላቻ ከሆነ፣ negative ነገር ከሆነ ሁለቱ አንድ ላይ መሄድ አይችሉም። ሁለት የተለያዩ መጥፎ ስሜቶች አንድ ላይ መሆን አይችሉም። አሸናፊው እኛን ይገዛናል። የሚያሸንፈው ፍቅር ነው? የሚያሸንፈው መልካም የሆነ አመለካከትና አስተሳሰብ ነው ወይስ negative የሆነው አልችልም የሚለው ለምቀኝነት ያለበት መጥፎ የሆነ ስሜት ነው አሸናፊው ሰውነታችን፣ አይምሯችን ላይ? እሱን መገምገም ይኖርብናል። ምክንያቱም የምናስበው ሀሳብ ነው ለውጥ ሊያመጣ የሚችለው። ምንድን ነው ልንቀይር የምንፈልገው? በየቀኑ ሀሳባችንን በወረቀት ላይ እናነድፈዋለን ወይ? ምክንያቱም ሁላችንም creative የሆነ አቋም ability ያለን፣ creative የሆነ የመፍጠር ችሎታ አለን። ያ የእግዚአብሔር ስጦታችን ነው። ያንን ግን ማወቅ የምንችለው ስንጽፈው ብቻ ነው። ሀሳብ ይመጣል ይሄዳል። እያንዳንዱ ነገር ወረቀት ላይ ልናስቀምጠው ይገባል። ትንሽዬ ወረቀት ይዘን travel እናድርግ፣ በየቦታው እንሂድ። ስለዚህ አዳዲስ ነገሮችን በቀን እንጻፍ። ምንድን ልንቀይር የምንችለው ነገር? ያንን በምን ማወቅ ይቻላል መሰላችሁ? መቼ መቼ ነው የምንናደደው? ይሄ ነገር መቀየር ያለበት፣ ይሄ ነገር በዚህ በዚህ ቢተካ፣ ሀብታም ብሆን ይሄን ብተካው፣ አንድ ጎበዝ ሰው ቢኖር ይሄን ቢደረግ፣ አንድ ሁል ጊዜ የሚያናድደን ልንለውጠው የምንፈልገው ነገር ምንድን ነው? ዛሬ እኔ ነኝ ብለን እንነሳ ለዛ ለውጥ። ምንም ነገር ገንዘብ ላይኖር ይችላል፣ ግን ሀሳብ ይኖር። ያንን ሀሳብ ይዘን ለመለወጥ እስከተነሳን ድረስ right የሆነ attraction ላይ ነው የምንገባው። ስለዚህ በየቀኑ ሀሳብ መንደፍ እናስቀምጥ፣ እንንደፍ፣ እቅዶችን እንንደፍ። በምን በምን መልኩ problem ወይ ደግሞ መፍትሄ እንደምንፈልግ ለችግሮቻችን እናስብ። ምክንያቱም የሰጠነው value ነው። በ value ወይ ደግሞ በምናደርገው ጥቅም ነው የሚከፈለን። እዚህ ምድር ላይ ምንም ነገር ስለተመኘን ብቻ ሳይሆን ባበረከትነው ቁጥር ነው እኛም የምናገኘው። ስለዚህ እሱን ማድረግ አለብን። በየቀኑ የለውጥ መንገዶችን ለመራመድ ትናንሽዬ ነጥቦችን ብቻ ማድረግ በቂ እንደሆነ ማሰብ ነው። ቅድም ስለ ልማድ ሳወራችሁ ያልጠቀስኩት አንድ ነገር፣ መጥፎ ልማዳችንን በጥሩ ልማድ መቀየር አለብን። መማር አለብን። መማር ዲግሪ ወይም ማስተርስ ይዞ መገኘት ብቻ ላይሆን ይችላል። እሱ ጥሩ ሆኖ ሳለ ለምንመኘው ነገር ምን አይነት ትምህርቶች ያስፈልጋሉ? በምን መልኩ ነው ማደግ ያለብኝ? እኔ የምሰራውን ስራ ሌላ ሰው እየሰራው ከሆነ ያ ሰው ምን ምን ነገር ነው ሲማር የዋለው፣ ሲያጠና የዋለው፣ በምን በምንድን ነው ጊዜውን የሚያሳልፈው የሚለውን ማጥናት አለብን። እዚህ ምድር ላይ የተማሩ ሰዎች ወይ ደግሞ እኛ የምንፈልገው ደረጃ ላይ የደረሱ ሰዎች በሙሉ ይዘውት የሄዱት ነገር የለም ከዚች ምድር ላይ። ሙሉ ለሙሉ ልምዳቸውን ጽፈውታል። ልምዳቸውን አካፍለው ነው የሄዱት። Audio book ኦች አሉ፣ ካሴቶች አሉ፣ መጽሐፍቶች አሉ። ከትንሽ ነገር ጀምረው ወደ ላይ የወጡ። ስለዚህ እነዛን ሰዎች ልናጠናቸው ይገባል። ውሏቸውን ልናጠና ይገባል። ልምዳቸውን፣ ምርጫቸውን ልናጠና ይገባል። ምን ምን ስትራቴጂዎች ተጠቅመው እዛ ጋ የዋሉት? ምክንያቱም እነዛ ነገሮች እኛን የሚጠቅሙናል፣ ለእኛ በስህተት እንዳንማር ያደርገናል። ስለዚህ የመማር skill ኣችንን የማጥናት፣ የማንበብ፣ አዲስ ነገር የማወቅ ልምዳችንን ልንጨምር ይገባል። በቀን 5 ደቂቃ ሊሆን ይችላል ማንበብ ያለብን። ያችን ነገር በአግባቡ እንጠቀም። ማንበብ ለማይመቸን ሰዎች ወይ ደግሞ ጊዜውም ልምዱም ለሌለን ሰዎች ደግሞ ተመስገን ቆንጆ ዘመን ላይ ያለው ማዳመጥ እንችላለን። ስለዚህ በየቀኑ የተወሰነች ደቂቃ ለእኛ ዋጋችን የሚጨምር፣ ለዓላማችን መሳካት ዋጋ የሚጨምር ነገር ልናቅ ይገባል። ከዛ በኋላ ወደ ተግባር መግባት አለብን። እንዴት ነው ተግባር ላይ የምንገባው? ማመን አለብን። Already ተቀይሬያለሁ ብለን ልናስበው ልንመኘው የፈለግነውን ሰው ካሁኑ መሆን አለብን።
የሆነ እቅድ ለምሳሌ ስኬታማ መሆን እንፈልጋለን ስንል ዛሬ 5 ዓመት ቢሆንም ከአሁኑ የስኬታማነት ስሜት ሊሰማን ይገባል። ስኬታማ ሰዎች ምንድን ነው የሚያደርጉት? እንዴት ነው የሚያወሩት? እንዴት ነው የሚበሉት? ጊዜያቸው እንዴት ነው የሚጠቀሙት? እንዴት ነው ከሰዎች ጋር የሚነጋገሩት ወይ ደግሞ እቅድ የሚያወጡት? እያንዳንዱን ነገር እያጠናን ከአሁኑ እንሆነው፣ ከአሁኑ በተግባር መንገዳችንን እንጀምር። Opportunity ዎችን ራሳችንን እየከፈትን እያንዳንዱ ነገር ፈልቅቀን የማየት ችሎታ ይኖረን። ዛሬ ይዤላችሁ የመጣሁት ይሄ ነው። ሌላም ጊዜ በሌሎች ቪዲዮዎች እንገናኛለን። ቀጣይ ቪዲዮዎችን እዚህ ጋር post አድርጊያቸዋለሁ። ከቻልኩ ቀጥላችሁ እዩት። በጣም ነው የማመሰግነው ስለ ጊዜያችሁ። መልካም ሁሉ ያሰማን፣ መልካም ሁሉ ይሆንላችሁ። ሰላም ሁኑ።